ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን እነሆ። በኢትዮጵያ የአክሲዮን ግብይት ለመጀመሪያ ጊዜ በይፋ ተጀምሯል። ገበያው የመንግስት የልማት ድርጅቶችን ጨምሮ ግዙፍ የግል ኩባንያዎች ድርሻዎቻቸውን በአክሲዮን መልክ እንዲሸጡ ያስችላቸዋል ተብሏል። ወጋገን ባንክም የአክሲዮን ሽያጩ ቀዳሚ ተመዝጋቢ ሆኖ ቀርበዋል። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግገው አስገራሚ አዋጅ በተወካዮች ምክር ቤት ጸድቋል። አዋጁ ወደኋላ 10 ዓመታትን ተመልሶ ተፈጻሚ እንደሚሆንም ተጠቅሷል። አዋጁ ምን አይነት ዝርዝር ነጥቦችንና ሌሎች ያልተሰሙ ድንጋጌዎችን አካቷል? በዝርዝር እንመለከተዋለን። በተጨማሪም ከ1000 በላይ የሚሆኑ የመንግስት ሰራተኞች ያለምንም ማስጠንቀቂያና ውይይት ስራቸውን እንዲለቁ መገደዳቸውን ስለመግለጹ፣ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታን ለመቆጣጠር እንዲቻል የድሮኖች ስምሪት እንደሚደረግ የፌዴራል ፖሊስ አስታወቀ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታን ለመቆጣጠር እንዲቻል የድሮኖች ስምሪት እንደሚደረግ የፌዴራል ፖሊስ አስታውቋል። በቅርብ ቀናት ውስጥ በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታ እንዲሁም ታላላቅ ፕሮግራሞችን ቁጥጥር ማድረግ የሚችሉ የድሮኖች ስምሪት እንደሚደረግ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ተናግረዋል። የጸጥታ ጥምር ኃይል በአዲስ አበባና ዙሪያዋ ያለውን የጸጥታ ሁኔታን በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት በመገምገም ቀጣይ አቅጣጫ አስቀምጧል። ግምገማውን የመሩት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል የወንጀል መከላከል ስራችንን በከፍተኛ ደረጃ ማሳደግ የሚችሉ ስራዎች እየተሰሩ ናቸው ብለዋል። በዚህም በቅርብ ቀናት በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታ እንዲሁም ታላላቅ ፕሮግራሞችን ቁጥጥር ማድረግ የሚችሉ የድሮኖች ስምሪት ይደረጋል ብለዋል። አያይዘውም ከዛሬ 15 ቀን በፊት በተቀመጠው አቅጣጫ መሰረት የከተማችን ሰላምና ደህንነት ዘላቂ እንዲሆን የጸጥታ ጥምር ኃይሉ ተቀናጅቶ በመስራቱ ከፍተኛ ውጤት ተመዝግቧል ሲሉ ተናግረዋል። በዚህም አሁን ላይ በአዲስ አበባ ምቹ የጸጥታ ሁኔታ ያለበትና በቀጣይ በኢትዮጵያ የሚከበር የጥምቀት በዓልና የአፍሪካ ሕብረት የመሪዎች ጉባኤ በሰላም እንዲጠናቀቁ ከወዲሁ ይህንን የሚመጥን ዝግጅት መደረጉን ገልጸዋል። በከተማዋ አልፎ አልፎ የሚገጥሙ የተሽከርካሪ እቃዎችና የሞባይል ስርቆቶች የሚስተዋሉ ስለሆነ ሕዝቡና ቱሪስቶች ያለ ስጋት በነጻነት መንቀሳቀስ እንዲችሉ ችግሮችን ለማስወገድ ጥምር የጸጥታ ኃይሉ በከፍተኛ ትኩረት እንደሚሰራ መናገራቸውን ከፌዴራል ፖሊስ የተገኘው መረጃ ያመለክታል። በኢትዮጵያ በይፋ የአክሲዮን ግብይት ስራ ተጀምሯል። የኢትዮጵያ የሰነደ መዋዕለ ንዋይ ገበያ በትናንትናው ዕለት የአክሲዮን ሽያጭና ግዢ ግብይቱን በይፋ መጀመሩን አስታውቋል። የአክሲዮን ገበያ ስራውን ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ያስጀመሩ ሲሆን በጉጉት ሲጠበቅ የቆየው የሰነደ መዋዕለ ንዋይ ግብይት የመጀመሪያ የሰነደ መዋዕለ ንዋዮች ገበያ ደወል ደውለናል ብለዋል። የሰነደ መዋዕለ ንዋይ ገበያ ዋና ዳይሬክተር ጥላሁን ካሳሁን በቀጣዮቹ ዓመታት 50 ያህል ኩባንያዎች በዚህ ገበያ ላይ የአክሲዮን ድርሻቸውን ለግብይት እንዲያቀርቡ ጠይቀዋል። በተለምዶ ገበያ በመባል የሚታወቀው የሰነደ መዋለ ንዋይ ገበያ የተማከለ የ financial ገበያን የሚያመለክት ሲሆን የተዘረዘሩ ኩባንያዎችን የዋስትና ሰነዶች commodity ዎችን ጨምሮ በአክሲዮን ሻጮችና ገዢዎች መካከል የሚገዙበትና የሚሸጡበት ማዕከል መሆኑ ይታወቃል። የገበያው መጀመርም ግዙፍ የመንግስት የልማት ድርጅቶች ድርሻዎቻቸውን ለሽያጭ በማውጣት በገበያው ለመሳተፍ እንደሚያስችላቸው መንግስት አስታውቋል። የገበያውን መጀመር ተከትሎ ወጋገን ባንክ የኢትዮጵያ የሰነደ መዋለ ንዋዮች ገበያ ላይ በቀዳሚነት የተመዘገበ ኩባንያ መሆን ችሏል። ባንኩ አክሲዮኑን በማስመዝገብ ወደ ገበያ ለማውጣት የሚያስችለውን ታሪካዊ እርምጃ መውሰድ እንደቻለ ተጠቅሷል። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግገው አዋጅ ጸደቀ። በሕዝብ ተወካዮች ምክር ቤት የጸደቀው የንብረት ማስመለስ የተሰኘው አዋጅ ከውጭ የተላኩ ገንዘቦችን በመጠቀም ንብረት ያከማቹ ግለሰቦች ደረሰኝ ማቅረብ ካልቻሉ ወይም ከታወቀው ገቢያቸው በላይ የሆነ ንብረት የሕጋዊ ምንጭ ማስረጃ ካላሳዩ መንግስት ንብረታቸውን እንዲወስድ ያስችላል። የአዋጁ ድንጋጌዎችና አባሪ የተደረገው ማብራሪያ ሰነድ እንደሚያስረዱትም መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል። እነዚህ መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ ያልተመሰረተ ውርስና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በዚሁ በጸደቀው አዋጅ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ይህ ሁኔታ መኖር ሲታወቅ ወይም አቃቤ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው በሕጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት የአዋጁ ድንጋጌ ያመለክታል። ይህም ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይም የማረጋገጥ ሸክም የከሳሽ አቃቤ ሕግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ሕጋዊ ሰው እንደሚሆን የአዋጁ ድንጋጌዎች ያመለክታሉ። አዋጁን ለማብራራት የቀረበው አባሪ ሰነድም ንብረት ማስመለስና መውረስ የሚችልባቸውን ሁኔታዎች የሚዘረዝሩ አንቀጾችን ይዟል። በዚህ መሰረት ምንጩ ያልታወቀ ንብረት የሚወረስበትን ሁኔታ አስመልክቶ ማብራሪያ አስቀምጧል። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በሕጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል ይላል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘብ መጠን በአዋጁ አንቀጽ 8 ላይ የተደነገገ ሲሆን ክስ የሚቀርብበት ጊዜን አስመልክቶም አዋጁ ከጸደቀበት ጊዜ አንስቶ ወደኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን አዋጁ ይጠቅሳል። አዋጁ ወደኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የአዋጁ ድንጋጌዎች ያመለክታሉ። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቢ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቢ ሕግ የጽሁፍ ጥያቄ እንደሚቀርብለት የሚገልጸው አዋጁ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውም የንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎችን በማያያዝ በአንድ ወር ጊዜ ውስጥ በጽሁፍ ለአቃቢ ሕግ ማቅረብ እንዳለበት ያመለክታል። የንብረቱን ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚያቀርበው ማስረጃ ሕጋዊ መሆን እንዳለበትም ተደንግጓል። ማስረጃዎችን ለማቅረብ የተመለከተው የአንድ ወር ጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቢ ሕግ በሚቀርብ አቤቱታ ሊራዘም እንደሚችል፣ ሆኖም የጊዜ ገደቡ ከ6 ወራት በላይ እንደማይበልጥ አዋጁ ያመለክታል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ የሚፈጸምባቸው ድንጋጌዎችም በአዋጁ ተካተዋል። አዋጁ በሰጠው ትርጓሜ መሰረት በጥፋተኝነት ላይ ያልተመሰረተ መውረስ ማለት በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በአዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ነው። በዚህ መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊት የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ላይ አቃቤ ሕግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብበት እንደሚችል ድንጋጌው ያመለክታል። የሕዝብ ተወካዮች ምክር ቤት ቀደም ሲል በረቂቅ አዋጁ ላይ ውይይት ባካሄደበት ወቅት አስተያየት ከሰጡት የምክር ቤቱ አባላት አንዱ አዋጁ በፍጥነት ጸድቆ ስራ ላይ እንዲውል ጠይቀው ነበረ። በመሆኑ ምክር ቤቱ ስድስተኛ ዙር የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ተኛ መደበኛ ጉባኤ የንብረት ማስመለስ ረቂቅ አዋጅን በአብላጫ ድምፅ አጽድቋል።
ከ1000 በላይ የሚሆኑ የመንግስት ሰራተኞች ያለምንም ማስጠንቀቂያና ውይይት ስራቸውን እንዲለቁ መገደዳቸውን ገለጹ። በደቡብ ኢትዮጵያ ክልል በኮሬ ዞን ኬሌ ከተማ በመንግስት መስሪያ ቤት ውስጥ ይሰሩ የነበሩ ከ1000 በላይ ሰራተኞች ያለምንም ማስጠንቀቂያ ከመስሪያ ቤታቸው መታገዳቸውን ገልጸዋል። በአካባቢው አዲስ የወረዳ አደረጃጀት መተግበሩን ተከትሎ የተወሰኑት ሰራተኞች ከዚህ በፊት በሚሰሩበት ዞን ውስጥ 27 ኪሎ ሜትር ወደሚርቀውና አዲስ ወደ ተዋቀረው ወረዳ እንዲሄዱ መታዘዛቸው ተጠቁሟል። በዚህም እንዲዛወሩ ከታዘዙት ጥቂት የመንግስት ሰራተኞች ውጪ ሌሎቻችን ስራ አጥ እንድንሆን ተደርገናል ሲሉ ቅሬታቸውን ገልጸዋል። በተጨማሪም ወደ አዲስ ወረዳ ተዘዋውረው እንዲሰሩ የተደረጉት ሰራተኞችም ቢሆን እንዲዛወሩ የታዘዙት ምንም መሰረተ ልማት ባልተሟላበት ሁኔታ ነው ተብሏል። ጉዳዩን በተመለከተ የኮሬ ዞን ፐብሊክ ሰርቪስና የሰው ሀብት ልማት ቡድን መሪ ጌትነት ገበየሁ እንዳሉት ሰራተኞቹን ከነ አደረጃጀታቸው ወደ አዲሱ ወረዳ እንዲሄዱ እንጂ እንዲቀነሱ አልተደረገም የሚል ምላሽ ሰጥተዋል። አክለውም አዲሱ ወረዳ ተዋቅሮ አደረጃጀቱ ሲሄድ አዲስ ሰራተኛ ለመቅጠር እንደማይቻልና የዞን ማዕከልም ከ180 በላይ ሰራተኞችን አወዳድሮ አስቀርቷል ሲሉ ተናግረዋል። ሆኖም ሌሎቹን ግን ወደ አዲሱ ወረዳ እንዲሄዱ ከምክር ቤት ትዕዛዝ ስለተላለፈ ቅሬታቸውን መቀበል አልቻልንም በማለት ገልጸዋል። እንዲዛወሩ ካልታዘዙ ሰራተኞች ውጭ ያሉትና የዞን ማዕከል ላይ ተወዳድረው ለመቅረት የተሳተፉትም ፈተና የፈተናቸው ውጤት የሚያየውና ቅሬታ የሚቀበለው አንድ ኮሚቴ በመሆኑ በራሱ የአሰራር ክፍተት ያለበት ነው ተብለዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።